ስንቶቻችሁ በጌታ ደስ ይላችኋል? እስቲ እጆቻችሁን አሳዩኝ። ሃሌሉያ! ጌታ የተባረከ ይሁን። በድጋሚ በመምጣቴ በጣም ደስ ብሎኛል። እግዚአብሔር ምሕረት ስላበዛልን፣ ቸርነት ስላበዛልን እንደዚህ ደግሞ መተያየት ችለናል። ጌታ ይባረክ። ዛሬ ከእናንተ ጋር የማሳልፈው ሀሳብ፣ ሁላችን መጽሐፍ ቅዱስ የያዝን ሰዎች ወደ ዮሐንስ ወንጌል ምዕራፍ 12 ከ1 እስከ 10 ያለው ነው። ዛሬ እሱን ነው የምናገረው። ዮሐንስ ወንጌል ምዕራፍ 12 ላይ ብዙዎቻችን ይሄን ክፍል በእርግጠኝነት እናውቀዋለን። እስቲ እናየዋለን። ሃሌሉያ! እግዚአብሔር በተለየ መልኩ ደግሞ እንደሚናገረን አስባለሁኝ። ዮሐንስ ወንጌል ምዕራፍ 12 እንደዚህ ይላል ከ1 ጀምሮ። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበረ። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ፣ ናርዶስ የምንለው ሽቶ ንጥር ወስዳ ኢየሱስ እግር ላይ ቀባች፣ በጸጉሯም እግሩን አበሰች። ቤቱንም ከናርዶስ ሽቶ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጥ ያለውን የስምዖን ልጅ የአስቆሮቱ ይሁዳ፣ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ለምንድን ነው አለ። ይህንንም የተናገረው ሌባ ስለነበረ እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ የሚገባውን ይወስድ ስለነበረ ነው። ኢየሱስ አለ፣ ለምቀበርበት ቀን እንድትጠቀመው ተዋት። ድሆችስ ሁል ጊዜ ከእናንተ ጋር ይኖራሉና፣ እኔ ግን ሁል ጊዜ ከእናንተ ጋር አልኖርም። ከአይሁድም ብዙ ሕዝብ በዚያ እንደነበሩ አውቀው መጡ። ከሙታንም ያስነሳው አልዓዛርን ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አይደለም። የካህናትም አለቆች አልዓዛርን ደግሞ ሊገድሉ ተማከሩ ይላል። ደግሞ ምን ሊያደርጉት? ሊገድሉ ተማከሩ። ከአይሁዶች ብዙዎች ከእርሱ የተነሳ ሄደው በኢየሱስ ምን ይሉ ነበረ? ያምኑ ነበር። ሃሌሉያ! ኦ ጌታ ስሙ የተባረከ ይሁን። ዛሬ ከእናንተ ጋር መካፈል የምፈልገው ሀሳብ በዮሐንስ ወንጌል ምዕራፍ 12 ከ1 እስከ 10 ያለውን ክፍል ነው። ስለ extravagant devotion የምንለው ነው። ወይም ደግሞ ከሚጠበቀው በላይ ለእግዚአብሔር ስለመሰጠት፣ እግዚአብሔርን ስለማምለክ፣ ከእግዚአብሔር ጋር ስለመኖር፣ እግዚአብሔርን ስለመውደድ፣ መውደጃችን ምክንያቱን ስለማሳየት ዛሬ እሱን እናያለን። መጽሐፍ ቅዱስ አጠቃላይ ሁላችሁ እንደምታውቁት ለሁለት ይከፈላል። ያው አዲስ ኪዳንና ምን አለ? ብሉይ ኪዳን አለ። ከአዲስ ኪዳን መጽሐፎች መካከል በዋናነት ለእኔና ለእናንተ ለሕይወታችን ለምንኖረው ኑሮ በዋናነት የተቀመጠልን መጽሐፍ የአራቱ ወንጌል መጽሐፍ ነው። ስንት ወንጌል አልኳችሁ? አራቱ ወንጌል አይደለ እንዴ? ዮሐንስ ወንጌል በዋናነት የሚጠቀሰው ብዙዎቻችንም ለአዳዲስ ነፍሳቶች እንዲያነቡት እንሰጣቸዋለን። ምክንያቱም address ሊያደርግ የፈለገው ዮሐንስ አሁን ያነበብኩላችሁ አይሁዶችን አይደለም፣ አሊያም ደግሞ በኢየሩሳሌም አስተሳሰብ ለተቃኙ የይሁዳ Jew ለሚባሉት ማህበረሰቦች አይደለም። ማንኛውም ሰው ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ ሲቀበል ግራ ለሚጋቡ፣ በፍልስፍና ለተዋጡ፣ ለየትኛውም ግሪኮች ሊሆኑ ይችላሉ፣ አህዛብ ለሚባሉት በሙሉ፣ ግንዛቤያቸው ስለ ክርስቶስ ለማይገባቸው ወይም ደግሞ background ኣቸው የአይሁድ background ለሌላቸው፣ ስለ ክርስቶስ አብ፣ ወልድ፣ መንፈስ ቅዱስ ስንል ግራ ለሚጋቡ፣ ለነሱ ጣዖታት አማልክት ለነበሯቸው፣ በማህበረሰብ አደረጃጀታቸው ደግሞ ምንም የእግዚአብሔር አይደለም መለኮታዊ እሳቤ ለሌላቸው ወይም ከዚህ ዓለም ባሻገር ሌላ ዓለም አለ ብለው ለማያስቡ ለእንደነዚህ አይነት ሰዎች የተጻፈ መጽሐፍ ነው። ዮሐንስ ሲጀምር እሳቤውን ሲያስተካክልልን እንድንገነዘበው የፈለገው ዋና ቁም ነገር አለ። በተለይም ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የማን ልጅ ነው? የእግዚአብሔር ልጅ ነው። ስለዚህ ሲጀምር ሁሉ ምዕራፍ ስለ ክርስቶስ ኢየሱስ የእግዚአብሔር ልጅነት ማረጋገጫ የተጻፈልን የወንጌል ክፍል ዮሐንስ ወንጌል ይባላል። በጣም የሚገርማችሁ ዮሐንስ ወንጌል ኢየሱስ ክርስቶስን አገልግሎቱን የ3 ዓመት አገልግሎቱን ከዮሐንስ ወንጌል በምዕራፍ 1 እስከ 11ኛው ምዕራፍ ድረስ የኢየሱስ ክርስቶስ የ3 ዓመት አገልግሎት ነው። የስንት ዓመት አልኳችሁ? የ3 ዓመት የክርስቶስ አገልግሎት የተጻፈልን ከአንደኛው ምዕራፍ እስከ 11ኛው ምዕራፍ ነው። ከ12ኛው ምዕራፍ ጀምሮ እስከ 24ኛው እስከ መጨረሻው ምዕራፍ ደግሞ የአንድ ሳምንት አገልግሎት ነው። አሁን ገባችሁ አይደለ? የ3 ዓመቱ አገልግሎት የመጀመሪያው መጽሐፍ ሲሆን የአንድ ሳምንቱ ይሄ the Passion የምንለው የክርስቶስ የሕማማቱ ሳምንት የምንለው ደግሞ የሚጀምረው ከ13ኛው ምዕራፍ ጀምሮ ነው። በአጠቃላይ ይህ ክፍል ስለ ክርስቶስ ዋናነት እንድንረዳ የሚሰጣን የሚረዳን ክፍል ሲሆን አሁን ያነበብኩላችሁ አጠቃላይ 11 ቁጥር ደግሞ ለየት ባለ መልኩ ክርስቶስ ጋር ለክርስቶስ ሰዎች ያላቸውን ፍቅር የሚገልጡበትን መለኪያ የምናይበት ክፍል ነው። ስለዚህ ኢየሱስ ክርስቶስ ለሱ ያለን እወድሃለሁ ለምንለው፣ አከብርሃለሁ፣ አመልክሃለሁ ለምንለው አጠቃላይ በምን ያህል መጠን እግዚአብሔርን ማምለክ እንዳለብን፣ ከእሱ ጋር መኖር እንዳለብን፣ ለሱ value እንዴት ማስቀመጥ እንዳለብን የሚያስተምረን ክፍል ቢኖር ይሄኛው ከብዙ ክፍሎች መካከል ይሄኛው አንዱ ነው ብዬ አስባለሁኝ። ይሄ ክፍል በማቴዎስ ወንጌልም አለላችሁ፣ በማርቆስ ወንጌልም ታገኙታላችሁ፣ በሉቃስ ወንጌልም ታገኙታላችሁ። ለእኔ ግን ዛሬ የወደድኩት በዮሐንስ ወንጌል ያለውን ይሄንኑ ተመሳሳይ ክፍል በተለየ መልኩ እንድናየው እፈልጋለሁ። ጌታ የተባረከ ይሁን። ቁጥሩ አሁን ያነበብኩላችሁ ክፍል የሚቀጥል ነው። ከምዕራፍ 11 ላይ በምዕራፍ ለየ ነው እንጂ እሳቤውና የታሪክ ፍሰቱ አብሮ የሚያያዝ ነው። ምዕራፍ 11 ላይ ጌታ ኢየሱስ ክርስቶስ መረጃ ደርሶታል። የደረሰው መረጃ ደግሞ የምትወደው አልዓዛር ምን ብሏል የተባለው? ታሟል። በሌላ ቋንቋ ታሟል። ስለዚህ ናና አንተን የምናቅህ አንተን የምንረዳህ አይነ ስውር ስታበራ ነው። የአካል ጉዳተኛ ጤነኛ ስታደርግ ነው። ስለዚህ አንተ ደግሞ የምትወደው በእግር መንገድህን ከኢየሩሳሌም ወደ ገሊላ በሄድክ ቁጥር ትንሽ ወጣ ብለህ እንደ ደብረ ዘይት አይነት ከተማ ነች። ወጣ ስትል እኛ ጋር ነው ቁርስ ትበላለህ፣ ወዳጅ ነህ። ስለዚህ አንተ የምትወደው አልዓዛር ምን ብሏል ነው? ታሟልና ናና ባክህ ፈውስልን የሚል መልእክት ምዕራፍ 11 ላይ ደረሰው። ኢየሱስ ምዕራፍ 11 ከደረሰው በኋላ ረጅሙን ምዕራፍ ስታነቡ በሙሉ እየሰማ ስንት ቀን ቆየ ይላል? Extra እስከ 3 ቀን 4 ቀን እንደቆየ ይናገራል መጽሐፍ ነው። ጌታ ቀኑ ባለፈ ጊዜ ሐዋርያቶችን ጠራቸውና እንሂድና አልዓዛርን እናስነሳው እንቀስቅሰው ብሏቸዋል። ነው አንዳንዶቹ ተጠራጠሩት። ተኝቶ እስከሆነ ልንቀሰቅሰው እንችላለን፣ ነገር ግን አይመስለንም። አይ አልተኛም፣ አልዓዛር ሞቷል ይላቸዋል። ምን ብሏል? ና ሞቷል አላቸው። አንዳንዶቹ ግራ ተጋቡ። ከሞተኛ ምን እናደርጋለን አብረነው እንድናቃብር ነው ወይ የሚል የሐዋርያት ሐሜት ነበረ ከጀርባው ማለት ነው፣ ደቀ መዛሙርቶቹ። እና መጽሐፍ ቅዱሳችሁ አጠቃላይ ተከትለውት እዚች መንደር ገብተዋል። ምዕራፍ 11 ቢታንያ በምትባለው ጥቂት መንደር ውስጥ ከ12 ቤት ያልበለጠ ጥቂት መንደር ውስጥ የተደረገ አንድ ታሪክ ነው ማለት ነው። Now ሲመጣ ኢየሱስ ሁለት ሰዎች መንገድ ላይ ቀርበውታል። አንደኛው የብሉይ ኪዳን አጻጻፍ ኢየሱስ በነበረበት ዘመን ቅጥር ይባላል። ምን አልኳችሁ? እስቲ ቅጥር በሉኝ እስቲ። ቅጥር ማለት አንድ ቅጥር የአንድ ከተማ አንድ ከተማ ከተማን የሚያደርጋት የመጀመሪያው ቤቱ ሳይሆን ቅጥሩ ነው። ምን አልኳችሁ? ቅጥሩ። ይሄ ለኛ ቀላል ነው። ተሻግረን ስንታይ ይሄ እዚህ የፀሐይ ሪል ስቴት እናያለን አይደለ? ማንኛውም ሰው compound ውስጥ ገብቶ ሰው ቤት ከማንኳኳቱ በፊት በር ላይ እንጠየቃለን አይደለ? የት ነው የምትሄዱት? የት ነው የምትገባው? ይሄ compound ቅጥር አለው። ወይም ደግሞ ማንኛውም ሰው ዝም ብሎ አይገባበትም። እያንዳንዱ በዚህ ዘመን ከተሞች 10ም ቤት ይኑራቸው፣ አምስትም ቤት ይኑራቸው፣ 20ም ቤት ይኑራቸው፣ የመጀመሪያው ቤቱ ከመሰራቱ በፊት አጥር ወይም ቅጥር ይሰራላቸዋል። ቢታንያ አንዱ ማሳያ የሚሆነው ከድንጋይ የተሰራ ቅጥር ያላት ጥቂት መንደር ናት። አሁን የተግባባን ነው። Now ኢየሱስ ይሄን መልእክት ከደረሰው በኋላ ወደ ቢታንያ ጥቂት በምስራቅ በምትገኝ ስለሆነች እንደ ደብረ ዘይት አይነት ጥቂት ከተማ ናት። ለእኛ እንዲገባ ፈልጌ ነው። እየሄደ እያለ መጀመሪያ ዝም ብሎ ወደ የቤት አይገባም። ቅጥሩ ላይ ቆሞ ሳለ መጀመሪያ የመጣችው ማርታ ናት። ቅጥሩ ላይ ማንኛውም ሰው የሚፈልገውን ሰው ከማስጠራቱ በፊት ተፈላጊውን ሰው የሚለዩ ሰዎች የቅጥሩ ውስጥ ያሉ የቤት ነዋሪዎች፣ የመንደር ነዋሪዎች እኔን ነው የሚፈልገኝ፣ ይሄ ሰውዬ ወደ እኔ ቤት ነው የመጣው፣ አይ ይሄ እነዚህ እንግዶች እኔ ቤት ነው የሚያርፉት የሚሉት ቅጥሩ ውስጥ ከገቡ በኋላ ሳይሆን ቤት ውስጥ ሳይገቡ ገና ከቅጥሩ ውጭ እያሉ እንግዶች ይቆማሉ። ይሄ በዚህ ዘመን ያለ ነዋሪ ባህል ነው። Now ኢየሱስ ከደቀ መዛሙርቶቹ ጋር ታጅቦ መግባት አልቻለም። ወደ ውስጥ መሄድ አልቻለም። በር ላይ ቅጥሩ ላይ እንዳለ መጀመሪያ የመጣችው ከሀዘኑ መካከል ማርታ ነች። መጣችና አየችው ከቅጥሩ ወጥታ፣ ጌታ ኢየሱስ አንተ ነህ እንዴ? አየሁ በቃ አንተ ኖረ ቢሆን ኖሮ፣ እንደ ላክንልህ ደርሰ ቢሆን ኖሮ፣ ታሟል ብለን እንደነገርን መተህልን ቢሆን ኖሮ ወንድሜ ባልሞተ ነበር አለችው። Now ኢየሱስ አያትና ቢሞትም ምን ይላል? ይነሳል አላት። ወሬ ነው እኮ በቃ እያወራት ነው ውጭ ላይ። አዎ አውቃለሁኝ በመጨረሻው ዘመን እንደሚል እንደሚነሳ፣ በእኔ የሚያምን ቢሞት እንኳን ይነሳል አላት። ቃሉ ገባችሁ አይደለ? በእኔ የሚያምን አሁን እኔን እያመነኝ ላለ ሰው አሁን ካለበት ሞት እንኳን ከሚታየው መንፈሳዊ ሞትም፣ ከማይታየው መንፈሳዊ ሞትም፣ ከሚታየውም ስጋ ሞት አሁን እያመነብኝ ላለ ሰው በቃ የንግግር ነው። አሁን እኔ ፓስተር ሀብታሙ ጋር እያወራሁ ነው። የትናንትና ወሬ አይደለም ማውራው፣ የነገንም ተስፋ አይደለም ማውራው። አሁን እያወራሁት ነው። አሁን እንደዚህ ቢሆን ይሆንልሃል እያልኩት፣ እሷ ግን ስለ ነገ ታወራዋለች፣ ስለ መጨረሻው ዘመን ትነግረዋለች። አዎ ጌታ ሆይ አውቃለሁኝ በመጨረሻው ዘመን እንደሚነሳ አምናለሁ አለች። መግባባት አልቻሉም። ኢየሱስን ወደ ቤቷ የመጎተት የማምጣት አቅም አልነበራትም። መጽሐፋችሁ ሲናገር ሮጣ ተመልሳ ሄደችና ከተቀመጡት መካከል ማርታ ጋር መጣችና መምህሩ መጥቷል ይፈልግሻል አለቻት። በዛ መካከል መጽሐፍ ቅዱሳችን ጥሪያት ይበላት አይላት አልጻፈልንም። ሂጅና እስቲ አንቺ አልገባሽም እህትሽን ጥሪም ያላት አይመስለኝም፣ መጽሐፉ አላለንም። ነገር ግን ሄዳ ማንን ጠራቻት ይላል? ማርያምን ጠራቻት። ይኸውላችሁ ይህ ክፍል መጀመሪያ በዛ ዘመን የሰርግ ስርዓታቸው የለቅሶ ስርዓታቸው ከኔና ከእናንተ ባህል ጋር ይመሳሰላል። ስለዚህ አይሁዶች አንድ ሰው ሲሞትባቸው መንደረኛ፣ መንገደኛ፣ ገበያተኛ የሆነ ሰው ጎራ ብሎ እዚህ ቤት ሀዘን አለ ብሎ ተቀምጦ እግዚአብሔር ያጽናችሁ ብሎ ይሄዳል። በዛው ቅጥር ውስጥ የሚኖሩ ሰዎች ደግሞ ቁጭ ብለው 3 ቀን ያስተዛዝናሉ። አሁን የገባ ነው አለኛ። አንዳንድ ደግሞ በጣም ቀረቤታ ያላቸው ወንድም፣ እህት፣ ያጎት፣ ያክስት ልጅ የሚባሉት ደግሞ እስከ 7 ቀን እዛው የማጽናናት ልማድ አላቸው። ሁለት ነገሮች በሀዘን ቤት ይከናወናሉ። አንደኛው በጣም ጥቁር ትልቅ በሬ ይታረድና፣ ትልቅ ይታረድና በጣም ያዘነና የተጎዳው ሰው ከቤቱ መካከል ላይ ይነጠፍለትና ይቀመጣል። ሌሎቹ ዳርዳሩ ይቀመጡና አይዞሽ አይዞ እያሉ ያጽናኑታል። ይሄ የአይሁድ ሕግ ነው፣ ወይም ደግሞ law of the land የሚባለው፣ የምድሪቱ ሕግ የሚባለው 613 ሕጎች ለአይሁድ በብሉይ ኪዳን የተሰጣቸው ባህላቸው ነው፣ ማንነታቸው ነው፣ ማህበራቸው፣ social እንትናቸው በዚህ ነው የሚደራጁት። ስለዚህ በዚህ መካከል ማርያም መሀል ላይ ተቀምጣ ሀዘንተኞች ገብቷት የሚያጽናኗት ሰዎች ናቸው። በደንብ ተከተሉኝ። ሁለተኛው ማንም ሰው በዛ ዘመን ወደ ሀዘንተኛ ቤት ሲሄድ ከውጭ ከቅጥሩ ጀምሮ እያለቀሰ ነው የሚገባው። አሁን በእኛ ቋንቋ ይገባናል አይደለ? በር ላይ ወደ ድንኳን ሳይገቡ በቃ ወንድሜ ወንድሜ እህቴ እህቴ እያሉ እያለቀሱ የመግባት ባህል አላቸው። ስለዚህ እሷ እያለቀሱ የሚመጡትን ሰዎች ሁሉ የሚጠበቅባት ምንድን ነው? ከተነጠፈላት ጥቁር ምንጣፍ ላይ ትነሳና ወንድሜ ወንድሜ እያለች እነሱን ሀዘንተኞችን የሚያላቅሷትን ይዛ ወደ ጓዳ ትሄድና መቃብሩ ላይ አብረው አልቅሰው ተያይዘው ወዴት ይመጣሉ? ወደ ቤት ይገባሉ። አሁን ተግባባን እና ውሃ ይጠጣሉ ምናምን እዛ ይቀመጣሉ። እንዴት ሞተ እንዴት ምናምን የሚባሉ ሁሌ እንደምናውቀው ይደረጋል። አያችሁ፣ ይህንን 3 ቀን በሙሉ የሚያላቅሱ ሰዎች ከቅጥር ውጭ እያለቀሱ የሚገቡ ሰዎችን ስታስተናግድ ነበረ እና በአራተኛው ቀን ግን የመጣው ለቅሷን የሚያባብስ አልነበረም። አሁን ገባችሁ አይደል? አራተኛው ቀን የተለየ ቀን ነው። የመጣው ጌታ እንደ ሌላው ሰው የሆነ ቢሆንም ነገር ግን የሚለየው ነገር ሶስቱን ቀን የሚመጡ አላቃሾች በሙሉ ዘመዶች፣ ጓደኞች፣ ገበያተኞች፣ መንደረኞች የሚባሉት ወንድማችን እያሉ ከመንደሩ ከቅጥሩ ላይ በለቅሶ እንድትቀበላት ይፈልጋሉ። ሰዎች እያለቀሱ የሚቆሙት ቅጥሩ በር ላይ ነው። ስለዚህ ሰዎች ሁሉ እሷ መጥታ ከቅጥሩ በር እያላቀሰች ተቀብላቸው ለቅሷን አቀላቅሰው ይገባሉ። የመጽሐፍ ቅዱሳችሁ ግን አራተኛው ላይ ጌታ እስከ ደቀ መዛሙርቶቹ ሲቆም ወይኔ ወንድሜ እያለ የሚያላቅሳት አልነበረም። የመጣው ግን እንባዋን የሚያብስ ነበር። ሃሌሉያ! የተለመደው አልነበረም። ማህበራዊ ስርዓታቸውን ያስለመደ አልነበረም። የሚያውቁት ነገር አልነበረም። ምናልባት አንዳንድ መጽሐፎች እንደሚናገሩት ማርታ ኢየሱስን እያላቀሰች ልታስገባው ነበረ። አንተ በዚህ ሆነ በነበረ፣ ወንድሜ ባልሞተ ነበረ ምናምን የምትለው ሆዱ ምን ለማለት ነው? ይገባችኋል አይደለ? Then ኢየሱስም እንደ ሌሎቹ ሰዎች ወይኔ ወንድማችን እያለ no, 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 no። እና በጌታ በኢየሱስ ክርስቶስ ስም እግዚአብሔር አንዳንዴ በሕይወታችን ላይ የለመድነውንና ያወቅነውን ነገር የምንቀጥል ሳይሆን አንዳንድ በሕይወታችን ላይ እንደውም እነግራችኋለሁ፣ በአንዳንድ ሰዎች ሕይወት ላይ ከዚህ በኋላ የለመዳችሁት ነገር ወደ እናንተ አይመጣም። የለመዳችሁትን ነገር ብትጠብቁት እንኳን እግዚአብሔር ወደ እናንተ ሲመጣ ግን በተለየና ጉብኝታዊ በሆነ መንገድ ይመጣል። እግዚአብሔር ሲመጣ አሁን ወደ እናንተ እንባችሁን ሊያባብስ፣ ሐዘናችሁን ሊያባብስ፣ የእናንተን ቁስል ሊጎረጉር ሳይሆን እንባችሁን የሚያብስ ሆኖ በኢየሱስ ስም ይመጣል። ሐዘናችሁን የሚያስቀይር ሆኖ በኢየሱስ ስም ይመጣል።
ነው። አራተኛው ቀን ላይ መጽሐፉ የተለየ ነው። ታሪኩ ተቀየረ። እኔን ተከትሎ አልመጣም አይነት ነገር ነው። ይሄ ኢየሱስ እኔን ተከትሎ ሌሎቹ እንደሚያላቅሱ 3 ቀን ሊያላቅሰኝ አልመጣም። እስቲ አንቺ ሂጂና ደግሞ ልቡን አባቢ ይመስላል አይደል እንዴ? እና ማርያም ተመልሳ መጣች እና ተመሳሳይ እህቷ ያለቻትን ጥያቄ ቅጥሩ በር ላይ ቆማ ጠየቀችው። ጌታ ሆይ፣ አንተ በዚህ ሆነህ ነበር ምናምን ምናምን፣ ወንድሜም ባላ ነበር ባልሞተ ነበር። Now ከማርታ የማርያምን የለያት ምንድን ነው ካላችሁኝ፣ መጽሐፍ ቅዱሳችሁን በጣም በቃላት ደረጃ ስታነቡት ምን ይላል? ማርያም መጣችና በቀጥታ ከሁሉ መካከል ለይታ ኢየሱስ እግር ላይ ወደቀች ይላል። ማን ላይ ወደቀች? በእነሱ ባህል ማለት አንደኛ ከሰበሰብካቸው 12 ደቀ መዝሙር ካጀቡ ሰዎች መካከል አንተ ትለያለህ ነው። አንተ ምን ትላለህ? ትለያለህ። ሁለተኛ እግር ላይ መውደቅ ማለት በአይሁድ ባህል መሰረት ለያህዌ ነው ሰዎች የሚሰግዱት፣ አምላክ ለሆነ እግዚአብሔር ነው የሚሰግዱት። ስለዚህ ይቺ ሴት መጣችና ጥያቄዋን ከማቅረቧ በፊት ያቀረበችው ምንድን ነው? አምልኮት ነው፣ ስግደት ነው። ስለዚህ ኢየሱስ ስግደት መጥቶለታል። እንደ ሌሎቹ ሰዎች አደለም። ገብቷችኋል አይደለ? ተከቧል። እንደ 44ቱም አይደለም ማለት ነው። ኢየሱስ ይለያል። ስለዚህ አንተ ትለያለህ። ሁለተኛ እኔ የምመጣው አንተና ያጀቡህን ልሰበስብ ሳይሆን ጉዳዬ ካንተ ጋር ነው። ኦህ ማርቲያ ዳሳካፓ። ስለዚህ አንተ ጋር ነው ግንኙነቴ ብላ ነው የመጣችው። ይህን ካለች በኋላ ተመልሳ ተነሳችና አንተ በዚህ ሆነህ ቢሆን ኖሮ ወንድሜ። እና መጽሐፍ ቅዱሳችሁ ምን ይላል? መጀመሪያዋ ማርታ ልቡን አላንቀሳቀሰችውም። አውቃለሁ፣ ይገባኛል፣ በመጨረሻ ዘመን ይነሳል ነው ያለው። እዚህ ጋር ግን መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ኢየሱስ ልቡ ተነካ ይላል አይደለም? የት ነው ያደረጋችሁት ብሎ ሄደ። የት ነው ያደረጋችሁት ብሎ ሲሄድ እስከ መጨረሻው ቀን ድረስ አጃቢዎቹና አብረው ያሉት ሰዎች ያስነሳል ሳይሆን ያላቅሳል ነው። አሁን የገባችሁ ነው። Now ይሄ ቦታ ሄደና የት ጋር ነው ያደረጋችሁ ስለ በጓሮ ዘይቱን አሳዩት። ይሄን ያው መጽሐፍ ቅዱሳችሁ ይናገራል፣ ፊት ለፊት ነው። አንሱለት፣ ይሄን የከደናችሁትን ድንጋይ አንሱ አላቸው። አነሱት። አላዛር ሆይ ውጣ ብሎ ጠራው። በሌላ ቋንቋ ነፍሱን ከዛ አይደለም ያመጣው፣ ከሰማይ ነው ሰው የጎተተለት። ሰውየው እዛ ተኝቷል። ኢየሱስ በትንሽ ቃል፣ ሰዋዊ በሆነ ቃል መለኮታዊ አቅምን ነው የጎተተው። ነፍስህ ካንተ ጋር የለም፣ ነፍስህን ግን እኔ አመጣታለሁ ነው። አሁን ገብቷችኋል አይደለ? Deep ነው ኢየሱስ deep። ሃሌሉያ። ባካችሁ በጌታ እኮ ደስ ያላለ በምን ደስ ይበለን? አሜን። ስለዚህ መጣና እያዩት የተገነዘውን አላዛርን ከሰማይ ነፍሱን ነው ጎትቶ ያመጣው። Now ዱብ ዱብ እያለ ወጣ ማለት ነው። ምክንያቱም ተገንዟል፣ ታስሯል። በእነሱ ባህል መሰረት ታሽቷል፣ ቅባት ፈሶበታል ምናምን ምናምን ነገር። Then አየውና ሰው መሆን አይችልም። ቆሟል። እንደ ሰው ከተኛበት ተነስቷል። እንደ ሰው ግን መሄድ አይችልም። ሰዎች አስረውታል። ስለዚህ ፍቱትና ምን ይበል አላቸው? ይሂድ አላቸው። ምዕራፍ 11 አሁን ገባችሁ አይደለ? ይሄንን ፈተውት ለቅሶ 3 ቀን የነበረበት ቤት ላይ አራተኛው ቀን ላይ do you think ለቅሶ አለ? ሁለት ነገሮች ተፈጥረዋል። አንደኛው የደነገጡ ሰዎች አሉ። ማለት ለመጀመሪያ ጊዜ ሙታን ሲነሳ ያዩ ሰዎች። በጣም ተከተሉኝ። ወደ ምዕራፍ 11 ወደ መጨረሻው ቁጥር ስትመጡ ሁለቱ ሰዎች ደንግጠዋል። አንዳንዶቹ ምንድን ነው እየሆነ ያለው? የሞተን ነገር የሚያስነሳ አዲስ ሰው ጌታ የሚባለው የምናውቀው ፈዋሽ ነበረ። ዛሬ ግን ምንድን ነው? ህይወትን የሚያስቀጥል፣ የተቋረጠን ህይወት ምን የሚል ነው? እንዲቀጥል የሚያደርግ ነው። ስለዚህ ይሄኛው የተለየ ነው አሉና ወዲያው ሁሉም እንደ ማርያም ሰገዱ። በሌላ ቋንቋ ምን አሉ? አመኑት። አንተ መሲህ ነህ፣ እንደዚህ አይነት ተአምራት አይተን አናውቅም አሉ። ሁለተኞቹ ግሩፖች መጽሐፋችሁን ስታነቡ ደነገጡ። በእኛ ታሪክ እንደዚህ አይነት ነገር አላየንም ብለው እየሮጡ ወደ ኢየሩሳሌም ሄዱ። ወደ ኢየሩሳሌም ሄደው ለካህናት አለቆች እዚህ ቅርባችሁ ያለውን ታሪክ ስሙ። ይሄ ኢየሱስ የሚባል ሰው መጥቶ የሞተን ሰው በዓይናችን አይተናል፣ አስነሳው። የተነሳው ሴት አለ። የተነሳው አልዓዛር አብሮት መጀመሪያ የሐዘን ቤት ነበረ። የተነጠፈው የሐዘን ምንጣፍ ነበረ። የሐዘኑ ቤት ተቀይሮ የግብዣ ስርዓት ሆኗል። የሐዘኑ ቤት ተቀይሮ የፌሽታ ቤት ሆኗል። ስለዚህ የተነሳውም አልዓዛር አብሮት ከኢየሱስ ጋር አለ፣ መጥታችሁ ማየት ትችላላችሁ የሚሉ ወሬን ያቀበሉ ደግሞ ሌላ ግሩፖች አሉ ወደ ኢየሩሳሌም። Now ምዕራፍ 12 ሲጀምር እነዚህ ወሬ ሰምተው የመጡ ካህናቶች መጥተዋል። አሁን ገባችሁ አይደለ? እዛ ኢየሱስ ደግሞ ተቀምጧል መሃል ላይ። ማርያም አለች። የማርያም ታሪክ ዋናው እዚህ ቦታ ላይ ይይዛል። ማርታ ታገለግል ነበር ይላል። ማን ታገለግላለች? ያው ማገልገሏ ያው ጎበዝ ናት፣ አገልጋይ ናት አይደለ? ታገለግላለች። የማርያም ታሪክ ዋናውን ቦታ ሲይዝ፣ አልዓዛር ግን ከኢየሱስ ጎን ተደግፎ እንደ ሀዘንተኛ ሞቶ የነበረው ቁጭ ብሎ የሚወራውን ወሬ እየሰማ ብቻ ሳይሆን ምግብ ተዘጋጅቶ አብሮ ይበላል። ትናንትና የሞተው ሰውዬ ዛሬ አብሯቸው ማዕድ ላይ ምን ብሏል? ተቀምጧል። በጣም እኮ ዝም ብሎ ታሪክ እኮ በጣም የሚገርም ነው። ይሄ በሆነበት ሁኔታ ነው መጽሐፍ ቅዱሳችሁ መጡና ከበቡ፣ አዩት። ኢየሱስ መሃል ተቀምጧል። ትናንትና የሞተው ሰውዬ ዛሬ ተደግፎ ትራስ ነገር፣ በእኛ ቋንቋ በእነሱ የምግብ አበላል ቁጭ ብሎ አይደለም የሚበሉት፣ ትራስ ደገፍ ብሎ ነው የሚበሉት። ገባችሁ አይደለ? ትራስ ስላችሁ በእኛ ይህ ነው፣ በዛ ዘመን እንደ ድንጋይ ሊሆን ይችላል። ብቻ ደገፍ ብሎ የሞተው ሰውዬ ዘንጦ ተቀምጧል ነው። ይሄን በዚህ መካከል ላይ ያለ ድንገት ማርያም በቃ ከአቅም በላይ ስለሆነ አመጣችና ምን ደፋች ነው የሚለው። ምኑን ደፋቸው? የአልባስጥሮስ ልጆ እግሩ ላይ ሰባቸው። ሌላው ትርጉም ላይ ስለ ማርያም ብዙ ያወራላችኋል። እዚህኛው ላይ ግን መታ ምን አለችው ነው የሚላችሁ? ደፋቸው። Now ከነዛ መካከል አንደኛው ተቆጣ ይላል። ተቆጣ ማለት እንዴት ይሄ ቢሆን በ300 ዲናር ይሸጣል፣ ድህነታችንን ያቀና ኢኮኖሚስት መሆን አማረው ማለት ይሁዳ ግን በደንብ መጽሐፍ ቅዱስ ደስ ይለኛል። አስቦ ሳይሆን ስለሆነ ነው ይለዋል። አልሰማችሁ? ምን ስለሆነ ነው? ሌባ ስለሆነ ነው ይለዋል። በጣም ከባድ ነው አይደል? በነገራችን ላይ ጥያቄው እኮ legitimate ነው፣ ትክክለኛ ጥያቄ ነው። የጠየቀው ጥያቄ በደንብ ስሙ፣ ትክክለኛ ነው። አንደኛ በዛ ዘመን ላይ ድህነት ነበረ። ስለዚህ ድህነት ማንሳቱ ትክክል ነው፣ የተደበቀ አይደለም። ሁለተኛ በኢየሩሳሌም ግዛት ውስጥ ያሉ ስለሆኑ በሮማን ጭቆናው ስላሉ ነፃ ያወጡ ህዝቦች አይደሉም፣ የበለጸጉ አይደሉም፣ ድሆች ናቸው። ስለዚህ ይሄንን የሚያክል ውድ ሽቶ፣ ሽቶ ለሁለት ያገለግላል። ናርዶስ ሽቶ አንደኛው ነገስታቶች ይቀቡታል። በደንብ ስሙኝ። አንድ ሰው ንጉስ ሲሆን እከሌ ንጉስ ሆነ ሲባል የመጀመሪያው የሚቀባው ቅባት ይሄ ቅባት ነው። በአናቱ ላይ በቀንዲል ተደርጎ ይደፋለታል። ስለዚህ ነገስታቶች ላይ የሚፈስ እንደ oil አይነት ፈሳሽ ነው። ሁለተኛው የሚያገለግለው ደግሞ ነገስታቶች ሲሞቱ፣ በደንብ ስሙኝ። ለማን ሲሞቱ? ተራ ሰው አይደለም። ነገስታቶች ሲሞቱ ይታሹበታል። ሲነግሱ ይቀቡታል፣ ሲሞቱ ደግሞ ይታሹበታል። ይሄን አይነት በጣም ውድ የሆነ ሽቶ ገና ሳይሞት ኢየሱስ እግር ላይ ምን አደረገችው? ሰብራ ፈሰሰችው። የማፍሰስ አይደለም፣ እስከ እንትኗ እየሰበረችበት now። ይሄኛው አዘነ ማለት ነው። ይሄ ነገር ገንዘብ ነበረው፣ በጣም ውድ ነው። ምናልባትም ከዛ በፊት የአስቆሮቱ ይሁዳ እንደዛ አይነት ገበያ ውስጥ አልተገኘም። ማለት ያንን ሸጦ እንደዛ አይነት ብር ተሸክሞ የፋይናንስ ክፍል ነው ታውቃላችሁ አይደለ? የኢየሱስ የ team ኡ እዛ ያለው የ crew finance ይሁዳ ጋር ነው ያለው፣ አስቆሮቱ ይሁዳ ጋር ነው። ስለዚህ ገንዘብ አውጭ ገቢ ነው። በሌላ ቋንቋ ከሚያስገባው ላይ ይዘግን ነበር ይላቸዋል። ገባችሁ አይደለ? ቦርሳ ይዞ ገንዘብ እያጠራቀመ ለራሱ ለራሱ ይዘግን ነበር። በሌላ ቋንቋ ሌባ ነበር እያለን ነው። Now ኢየሱስ ግን defend አደረጋት። አይሆንም። ምን አደረገ? ድሃ ለምትለው ነገር ድሃ ከእናንተ ጋር ለዘላለም ይኖራሉ፣ እኔ ግን ከእናንተ ጋር ምን አልልም፣ አልኖርም አለ ይላል። አይሁዶች መጥተው ስለነበር ከመጡት አይሁዶች መካከል አብዛኞቹ በክርስቶስ አመኑ። ምን አሉ? አልሰማችሁ? ምን አሉ? መሪዎቹ ግን ማንን ሊገሉ ፈለጉ? ኢየሱስ ነው ወይስ አልዓዛርን? አሁን ተግባባን አይደለ? ክፍሉ ይሄንን በደንብ አድርጎ ያስተምረናል። ዛሬ እኛ ምን እንማር ከዚህ ውስጥ? ምንድነው ዛሬ እግዚአብሔር ሊነግረን የፈለገው? እግዚአብሔር ሊነግረን የፈለገው ይሄ ገደብ የለሽ አምልኮ ነው። ቁጠባ የለሽ አምልኮ ነው። ስስት የለሽ አምልኮ ነው። ዛሬ እሱ ላይ መናገር እፈልጋለሁ። በዛ ዘመን meal ወይም ደግሞ አጠቃላይ ምግብ የሚባለው ሁለት ጥቅም አለው። አንደኛው ማህበራዊ እሴት ነው። ሁለተኛው መንፈሳዊ ትርጉም ነው። ማህበራዊ እሴት ላይ የሚያሳየው እኔ መሪዎችን እነ ፓስተርን ሰብስቤያቸው ኑ ምሳ እንብላ ስላቸው ስቀበላቸው ነው። የመቀበል ምልክት ነው። Hospitality ነው አረ የምንለው፣ እንግዳን የመቀበል ምልክት ነው። ይሄ ለእኛ በደንብ ነው የሚገባን። እንግዳን የመቀበል ምልክት ማለት ሰው እቤታችሁ ሲመጣ ምሳ ሳትበላ አትሄድም እንላለን አይደል እንዴ? አይ አትብላ፣ ምሳ ሰዓት መጥቼ እናንተ ቤት ምሳ ብላ ሳትሉኝ ከሄድኩኝ አልተቀበላችሁኝም ማለት ነው። እንዴ እኔ ከወጣ በኋላ ደግሞ ምሳ በላ ልበለው እንዴ ምናምን። ለሰውየው የምንሰጠው ዋጋ የምናቀርብለትን determine ያደርገዋል።
ፓስተር ሀብታሙን እኔ ቤት እያለፈ ሲመጣ በማንኛውም ሰዓት ሲገባ እባክህ ፓስተር ና ግባ፣ coffee ጠጣ፣ ና ምሳ ብላ ካልኩት በሌላ ቋንቋ እቀበልሃለሁ እያልኩት ነው። ምን እልሃለሁ? አልሰማችሁ? ምን እልሃለሁ? አይ ምንም ሰዓት ላይ ሲመጣ ግን ደህና ነው፣ እንዴት ነህ? በእኔ ቤት እየገባ ነው፣ ቻው ብዬ ከሄድኩ አልቀበልህም እያልኩት ነው። በአይሁድ ባህል መሰረት በጋራ ማዕድ ላይ መቀመጥ ማለት መቀባበልን ያሳያል። ስለዚህ በዚህ ክፍል ላይ ኢየሱስ ጋር ያሉ ሰዎች በሙሉ የተቀባበለ ጉባኤ ነው። መጽሐፍ ቅዱሳችሁ በሐዋርያት ሥራ ምዕራፍ 2 46 ላይ ምን ይላል? በየቀኑም ይላል ሐዋርያቶች በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር ይላል። የመጀመሪያው ደቀ መዝሙር፣ የመጀመሪያው ሐዋርያቶች ወይም ቤተ ክርስቲያን ብለን የምንጠራት አንዱ ይደረግ የነበረው የወንድማማች ህብረት የሚባለው አብሮ ማዕድን መቁረስ ነው። አብሮ ምግብ መብላት ነው። ምግብ መብላት አብሮ መቀባበልን ያሳያል። ሁለተኛው የዮሐንስ ወንጌል የቃል ፍች የሚያሳየው አብሮ ማዕድን መቁረስ ማለት ይሄ spiritual ወይም መንፈሳዊ ትልቅ ትርጉም አለው። ጌታን መካፈል ማለት ነው። በእኔና በእናንተ ቋንቋ የክርስቶስን ስጋና ደም እንላለን። አንዱን ምን እንላለን? እንካፈላለን። አልሰማችሁም? ስንቱን? አንዱን ጌታ እንካፈለዋለን አይደለ? ህብረትን፣ መንፈሳዊ ጥምረትን፣ ዘለዓለማዊ ትርጉምን እንወስዳለን። ህብረትን አንድ ላይ የመጠቀምን ነገር የሚያሳይ ነበር ማለት ነው። እግዚአብሔር ማርያም ያደረገችው basic ነገር ምንድን ነው ካላችሁኝ፣ አምልኮን ንጹህ በሆነ መልኩ አቅርባለች። አምልኮ ምለው እኔና እናንተ ጋር አምልኮ የምንለው ምንድን ነው? ጌታን ማምለክ ገደብ የለሽ አምልኮ ምንድን ነው? በእኔና በእናንተ ቴዎሎጂ አምልኮ ሁለት ብቻ ነው። ማምን አለ፣ ትርጉሙ ብዙ ነው፣ ግን በብዛት የለመድነው ሁለት ነው። በዝማሬ ጮከን ማምለክና maximum ከዛ ካለፈ ደግሞ በመስጠት ማምለክ ነው። በመስጠት እናምልክ፣ እሱም አምልኮ ነው። በገንዘባችን ማምለክ አምልኮ ነው። እየዘመርን ማምለክ አምልኮ ነው። ግን አምልኮ ይሄ ቦታ ብቻ ነው ወይ? No። ይሄ ክፍል አምልኮን ለጠጥ አድርጎ ለእኔና ለእናንተ ለነገ በሚጠቅመን ደረጃ deep ነገር ያስተምረናል። አንደኛው sacrificial የሚባል ነው። አምልኮ መስዋዕታዊ ነው አይደለ? Sacrificial ነው። የመቆረስን ነገር ይጠይቃል። ከኛ ማጣትን ይጠይቃል። አምልኮ ማለት ማግኘት አይደለም። የሰማችሁ ነው አይደለ? ማምለክ ማለት መሰብሰብ አይደለም። ማምለክ ማለት ማከማቸት አይደለም። ማምለክ ማለት ወደ እኔ ነገሮችን ማመቻቸት አይደለም። ማምለክ ማለት በፈቃደኝነት ያለኝን ማጣት ማለት ነው። ማምለክ ማለት ያስቀመጥኩትን መተው ማለት ነው። ማምለክ ማለት የኔ የሆነውን አይገባኝም ማለት ነው። አምልኮ በማርያም ታሪክ ውስጥ ይህንን ታዩታላችሁ። በጣም የሚገርማችሁ ነገር አምልኮ በአጠቃላይ በአዲስ ኪዳንና በብሉይ ኪዳን በአንድ ቃል ይፈታል። እሱም ደግሞ የተሰበረ መንፈስ የሚል ትርጉም ታገኛላችሁ። ምን ያህል መንፈስ? ሃሌሉያ! እዚያ አጠገባችሁ ያለው ሰው የተሰበረ መንፈስ በሉ እስቲ፣ አሜን። መዝሙረኛው ዳዊት በምዕራፍ 51 17 ላይ እንደዚህ ይላል፣ የእግዚአብሔር መስዋዕት ይላል። ለእግዚአብሔር የምናቀርበው አምልኮ፣ እግዚአብሔር ከኛ የሚጠይቀው የሱ የሆነ ነገር ምን ልስጥ ብንለው ከኛ የሚፈልገው ይላል የተሰበረ መንፈስን ነው ይላል። ኦ ሃሌሉያ፣ ኦ ሃሌሉያ። የተሰበረን እና የተዋረደን ልብ እግዚአብሔር አይንቅም ይላል። አሜን። ስለዚህ አምልኮ ማለት በአዲስ ኪዳን የተሰበረን ራስን የመተው spirit ማለት ነው። ኦ ሃሌሉያ። አረ እግዚአብሔር ዛሬ ይሄን ጉባኤ በዚህ መንፈስ እግዚአብሔር ይባርከው። አሜን። እስቲ አሜን በሉን። አሜን። ይሄን ቤተ ክርስቲያን በኢየሱስ ስም እግዚአብሔር በዚህ ያዋህደው። አሜን። እግዚአብሔር የሚፈልገው መንፈስ የሚታበይን አይደለም። አያችሁ አይደለ? የሆነ boast የሚያደርግን ነገር አይደለም። ወይም ደግሞ ልታይ ልታይ የሚልን አይደለም። ወይም በእግዚአብሔር ስም ለራሱ የሚያከማችን አይደለም። እግዚአብሔር በዚህ ክፍል የሚፈልገው ምን አይነት ሰዎችን፣ ምን አይነት አገልጋዮችን፣ ምን አይነት ቤተ ክርስቲያንና ጉባኤን ነው ካላችሁኝ፣ እግዚአብሔር የሚፈልገው የተሰበረ መንፈስ ያላቸውን ነው። እግዚአብሔር በዚህ መንፈስ በኢየሱስ ስም ይባርከን። አሜን። ማርያም ሁለት ተደጋጋሚ እርምጃዎችን ወስዳለች። የመጀመሪያው እህቷ ያላደረገችውን፣ ማንም ያላደረገውን እሷ ብቻ በመጽሐፍ ቅዱስ ታሪክ ሮጣ መጥታ እግሩ ስር ተደፋች፣ ተሰበረች። ማለት በጣም ቀላል ነገር አይደለም። በደንብ ስሙኝ። አንድ ሰው እግር ስር መውደቅ በሌላ ቋንቋ እኛ ጋር በእኛ ቋንቋ ይሄ መቼም እኛም የኔና የናንተ ባህል፣ የኢትዮጵያ ባህል እንደዛው ነው። አንድ አይነት ከአይሁድ የወሰድነው ባህል አለ። ስለዚህ የእኛና የነሱ ባህል በዓለማችን ላይ ተመሳሳይ የሚያደርገን ነገር አለ። የኢትዮጵያ የሚባለው ሀገርና እስራኤል አይሁድ የሚባለው ማህበረሰብ አንድ አይነት ነው። በቤተ ክርስቲያን ታሪክ ውስጥ ከሁለተኛው ክፍለ ዘመን በፊት ኢትዮጵያም ራሱ Judaism የሚባል እምነት ነበር። ይሄን ታውቃላችሁ አይደለ? የይሁዲነት እምነት ነበረ። የኔና የናንተ forefather ስታያቸው ያመልኩ የነበሩት ሁለት አምልኮ ነበር። አንደኛው የ serpent አምልኮ ያመልኩ ነበር፣ ወይም ደግሞ በሰሜኑ የአገራችን ክፍል የእባብ አምልኮ ይመለክ ነበር እኛ ሀገር ላይ። ሁለተኛው ይመለክ የነበረው አምልኮ በኢትዮጵያችን ምድር ላይ ይሁዲነት ነው። ስለዚህ ይሁዲነትና የ serpent አምልኮ የምንለው፣ ምናልባት የ church history ተማሪዎች ካላችሁ፣ ይሄ አምልኮ ኢትዮጵያ ወንጌል የምንለው ወንጌል ከመምጣቱ በፊት ወይም ደግሞ ትክክለኛው ክርስትናን ከመቀበላችን በፊት ክርስትና ኢትዮጵያ ገባ የሚባለው በ433 በኢዛና ክፍለ ዘመን ነው። ከዛ በፊት ደግሞ ሁላችን የምንስማማው ሐዋርያት ሥራ ላይ በተጻፈልን በጃንደረባው አማካኝነት ነው። ጃንደረባው ኢየሱስ ወንጌልን ነገረን ነው የምንለው። ከጃንደረባው በፊት ግን ኢትዮጵያ ይሁዲዎች ነበሩ፣ ወይም ደግሞ አይሁዳዊ አምልኮ እናመልክ ነበረ። አሁን ግን ስሜት የገባችሁ አይደለ? ስለዚህ አይሁዳዊነት አምልኮ ማለት ያህዌ ማምለክ ብቻ ሳይሆን ስርዓቱን መቀበል ማለት ነው። ምኑን መቀበል ነው? ስርዓቱን። ለዚህ የለቅሶ ስርዓታችን፣ የሰርግ ስርዓታችን፣ ማህበራዊ formation ኣችን በአጠቃላይ የይሁዲነት ስርዓት እኛም ጋር አለ። ያ ኢትዮጵያን ኢትዮጵያ አድርጓታል። ስለዚህ አንዱ ይሄን ስናገር አይጠፋንም። ገብቷችኋል አይደል? አይጠፋንም። አንዱ በዓለማችን ላይ እንደምታውቁት ሶስት አይነት social structure አለ። የመጀመሪያው የሚባለው future oriented social structure ወይም ወደፊት አምላኪዎች፣ ነገሮችን ወደፊት ተላሚ የሚባሉ ህዝቦች አሉ። ለምሳሌ የሰለጠነው ዓለም የሚለዩት ተላሚ ነው የሚባሉት። እያንዳንዱን ነገር የሚያደርጉት ለልጆቻቸው ነው። ለማን ነው? አልሰማችሁም? ለማን ነው? ለምሳሌ በዓለማችን ላይ አሜሪካ በጣም በጣም ትልቅ deposit አለ የ oil። ነገር ግን ለመቼ ነው የምትነኩት ሲባል ለልጆቻችን። ለመቼ ነው? ምንም አይነኩም። እያንዳንዱን ነገር የሚሰሩት ለ generation፣ ለትውልድ፣ ለልጆች የሚለው የሰለጠነው ዓለም እሳቤ ነው። ሁለተኛው እሳቤ የአሁን እሳቤ ያላቸው የሚባለት ነው። Present oriented culture የምንለው ነው። እነዛ ማህበረሰቦች ደግሞ Asian የምንላቸው እንደዛ ናቸው። የአሁን ብቻ ናቸው። ነገራቸው ሁሉ ምንድን ነው? የአሁን ነው። ሶስተኛው ማህበረሰብ የሚባለው past oriented society ይባላል። ወይም ደግሞ ኋላ ታሪክ መር፣ ኋላ መር society የሚባሉት በዓለማችን ላይ ሁለት ኔሽኖች ብቻ ናቸው። አንደኛው እስራኤል ስትሆን ሁለተኛው ማነች? ኢትዮጵያ ነች። በዓለማችን past oriented የምንባለው ኢትዮጵያና እስራኤል ብቻ ናቸው። ለዚህ ነው ብዙዎቻችን አይገባንም። ደስታችንም ያለው ጠባችንም ያለው ትናንትና ላይ ነው። ብዙዎቻችን ጀግንነት ስናስብ በትናንትናው በተሰራ ጀግንነት ዛሬ እኛ እንደሰታለን። የምንጣላውም ደግሞ በትናንትና ነው። አሁን ያለው የዘር ጠብ ስታዩት ዛሬ እኮ አይደለም፣ የመቼ ነው? የተግባባ ነው አይደል? አያችሁ፣ past oriented society ሲሆን የምንኖረው እኛ ነን። በ21ኛው ክፍለ ዘመን እየኖርን ነው። በዚህ ዓመት እየኖርን ነው። የምንራበው እኛ ነን። መኖር ኑሮ ማሸነፍ ያለብን እኛ ነን። የምንደሰተውም የምንጣላውም ደግሞ እኛ ነን። በማን ስትሉ በዛሬ አይደለም፣ በትናንትና ታሪክ። ስለዚህ ያለው ታሪካችን structure ኣችን ነው። ትናንትና ያስደስተናል፣ በትናንትና ያረካናል። ቤተ ክርስቲያንም እንደዚህ ሆኖብናል። አንዳንድ አገልጋዮች አያለሁኝ ይመጡና ድሮ ሳገለግል በእኛ ጊዜ አገልግሎት ቀረ ይሉናል። ያ እግዚአብሔር አልተቀየረም። ያኔ ድሮ ያገለግል የነበረበት እሳት ከሆነ እሳቱን የቀነስኩት እኔ ነኝ እንጂ እግዚአብሔርም አለ። ኧረ አይቀየርም። ሃሌሉያ። ስለዚህ ችግሩ ማን ጋር ነው ያለው ስትሉኝ እኔ ጋር ነው ያለው። እግዚአብሔር አይቀየርም፣ እኔ እቀየራለሁ። እግዚአብሔር አይቀየርም፣ በቃሉ አይቀየርም፣ በተግባሩ አይቀየርም፣ በተስፋ ቃሉ አይቀየርም። እኛ ግን እንቀያየራለን። ምናልባት ትናንትና በጣም አገልግሎት ዛሬ ምቾት ሲበዛ ላናገለግል እንችል ይሆናል። ምናልባት ትናንትና ለእግዚአብሔር ያለን መሰጠት በጣም ጥልቅ ይሆንና ዛሬ ትንሽ ነገሮች ሁሉ ነገሮቻችን ሲቀያይሩት ልንቀየር እንችል ይሆናል። እግዚአብሔር ግን አይቀየርም። አረ እግዚአብሔር አይቀየርም። ስለዚህ እግዚአብሔር ከዚህ ክፍል ላይ የሚነግረን ነገር የተሰበረን መንፈስ ይፈልጋል። ማምለክ ካለብን እግዚአብሔርን ከኛ የሚጠይቀው ነገር ቢኖር የተሰበረን መንፈስ ይጠይቃል። ወገኖቼ፣ የተሰበረ መንፈስ የቃላት ጉዳይ አይደለም። እከሌ እኮ የተሰበረ፣ አንዳንድ እኛ ጋር ግብዝ ስለሆንን የተሰበረ ብለን ምና ሰላምታችን ጎንበስ ስንል፣ no, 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 no። የተሰበረ መንፈስ ማለት እንደሱ አይደለም። ወይም ደግሞ ጎንበስ ብለን ሰላም ስለምንል ወይ ንግግራችንን ድምጻችንን ዝቅ ማድረግ፣ no, no, no፣ no። የተሰበረ መንፈስ ማለት መስዋዕታዊ እርምጃ ስንሄድ ነው። የተሰበረ መንፈስ ማለት እኔን እየጎዳኝ ወንድሜን ይጥቀመው ስል ነው። እየተግባባ ነው አይደለ? እኔ እየተጎዳሁኝ ፓስተር ሀብታሙ ይጠቀም የሚል አቋም ካያችሁብኝ እኔ ሱፍም ልልበስ፣ መኪናም ልንዳ፣ ቲሸርትም ልልበስ፣ የተሰበረ መንፈስ ያለው እኔ ጋር ነው። ነገር ግን no እሱ ተጎድቶ ጥቅሜን ላስከብር እያልኩኝ ወንድሜ እህቴ ብላችሁ ግን የተሰበረ መንፈስ ማለት እሱ አይደለም። የተሰበረ መንፈስ ማለት እኔ በማጣት ውስጥ እያለፍኩ ሌላው ሲያገኝ መደሰት ማለት ነው። እኔ የኔ የሚገባኝን ነገር ስለ እግዚአብሔር ስል መተው ማለት ነው። የኔ የሆነውን ነገር እያየ፣ እግዚአብሔርም እያየ፣ ሰውም እያየ የሚታየውን ነገር በደስታ መስበር ማለት ነው። መጽሐፍ ቅዱሳችሁ ይሄንን ነው የተሰበረ መንፈስ ብሎ የሚናገረው። እግዚአብሔር የተባረከ ይሁን። የተሰበረ መንፈስ ሁለት ነገሮችን ያሳያል። አንደኛው ለሰበርንለት ሰው ያለንን ጥልቅ ፍቅር ይገልጣል። መጽሐፍ ቅዱሳችሁ Sacrificial Giving ላይ ማርቆስ ወንጌል ምዕራፍ 12 ላይ ቁጥር 14 መጽሐፍ ቅዱስ እንደዚህ ይላል። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገብ ውስጥ ገንዘብ እንዴት እንደሚጥሉ ያይ ነበረ። ማን ያይ ነበረ? ኢየሱስ። እንደዚህ መዝገብ አለ፣ በዛ ቆሞ እንደዚህ ያያል እና ሰዎች እያመጡ ሲጥሉ ይመለከት ነበረ። ብዙ ባለጠጎች ብዙ ይጥሉ ነበረ። ገንዘብ ስላላቸው ሰው ሁሉ ይታያል። በብሉይ ኪዳን እንደኛ ደብቆ መስጠት አይደለም፣ ምንጣፍ ነገር አለ። ስለዚህ በቤተ መቅደሱ ወጣ ብሎ የሚሰጥ እንደዚህ አይነት ነገር አለ። እኔ ያለኝን ስሰጥ አንስቼ እንደዚህ አድርጌ እዛ አስቀምጣለሁ። አንተም አንተም ሁላችሁም ታዩታላችሁ ምን ያህል ገንዘብ እንዳስቀመጥኩ። ወርቅ ከሆነ፣ silver ከሆነ፣ ብር ከሆነ የማስቀምጠውን ነገር ታያላችሁ። Now ይመለከት ነበረ። አንዲትም ድሃ መበለት መጥታ 1 ሳንቲም የሚያህል ሁለት ናስ ምን አለች? ጣለች ይላል መጽሐፍ ቅዱሳችሁ። ደቀ መዛሙርቱን ጠርቶ አላቸው፣ እውነት እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህች ድሃ መበለት አብልጣ ምን አለች? ጣለች። ለምን ሲባል ሁሉ ከትርፋቸው ሰጥተዋል፣ ጥለዋል። ይቺ ግን ከጉድለቷ ያላትን ሁሉ ትዳሯንም ሁሉ ምን አለች? ሰጠች ይላል። አያችሁ፣ worship sacrificial ነው። ካለን ከትርፍ ብቻ ሳይሆን የምንሰጠው ነገር ከሌለንም ሊሆን ይችላል። ሶስት ነገሮችን ይጠይቀናል። አንደኛው action፣ worship is an action። እግዚአብሔርን ማምለክ ተግባራዊ ምላሽ አለ። ብዙ ጊዜ አሁን የማየው እኛ ሀገር ላይ ያለው ችግር ብዙ እናወራለን፣ ብዙ እንሰብካለን፣ እናስተምራለን፣ እንማራለን። ተግባር እጥረት አለብን። የሀሳብ ነገር እኛ ሀገር ችግር የለም። አገልጋዩም ተገልጋዩም ብዙ ሀሳብ የመስጠት ነገር አለብን። በተግባር ግን አንገኝም። የተግባር ሰዎች መሆን መቻል አለብን። Worship is an act። ምንድነው? Action ነው፣ መገኘት ነው። ይቺ ሴት ያደረገችው ይሄንን ነው። በሚታየው መከል ትዳሬም ይኸው ያለኝም ይኸው ይሄንን በሙሉ ሰጥቻለሁ አለች። ገንዘቧን አይደለም ጌታ ያለው፣ ካላት ነገር ላይ ተነስቶ ነው ያሰላው። ስለዚህ እግዚአብሔርን በ action ማምለክ አለብን። ከእግዚአብሔር ጋር በ action፣ ከጌታ ጋር በ action፣ በተግባር። ማርያም ያንን ያደረገችው action ነው የወሰደችው። ያው ላይ ያለኝን ነገር ሰበርኩት አለችው። ሁለተኛው decision፣ ውሳኔ ይጠይቃል። አምልኮ ውሳኔ ይጠይቃል። ከእግዚአብሔር ጋር መወሰን አለብኝ። ውሳኔያችንን የሚያስቀይር ነገር በቃ አስቤ የመጣሁትን ነገር ማድረግ መቻል አለብኝ። ስለዚህ ወሰነች። ያለኝን ነገር ወስኛለሁ፣ ለጌታ ሰጥቼዋለሁ አለች። ያ ብቻ አይደለም፣ relationship፣ ከጌታ ጋር ባለኝ ግንኙነት በጣም ደስ የሚለኝን ነገር መስጠት እፈልጋለሁ አለች። ይሄን በማድረጓ እግዚአብሔር መጽሐፍ ቅዱስ ሲናገር በሌላ ክፍል ላይ በማርቆስ ወንጌል ላይ ምን ይላታል? የዚች ሴት ታሪክ የኔ ስም የወንጌል ስም በተጠራ ቁጥር የእሷም ስም አብሮ ምን ይላል አለ? ይነሳል። ማለት በታሪክ ውስጥ ብዙ አድርገው ስማቸው አልተነሳም። በታሪክ ውስጥ ግን ጥቂት አድርጋ ስሟ ምን አለ? ተነሳ። አንዳንዴ እግዚአብሔር የሰጠንን እድል መጠቀም ጥሩ ነው። አሜን። እኔ ደስ ከሚለኝ ትልቁ ቦታ በቃ ቡና እወዳለሁ፣ coffee። ከዛ ውጭ በቃ በጌታ ወሬ ደስ ይለኛል። ሃሌሉያ። የሆነ ማገልገል ምናምን ደስ ይለኛል። በቃ እግዚአብሔር ጋር አብሮ መክረም፣ ማውራት፣ በእግዚአብሔር በሆነ ነገር መክረም። ምክንያቱም አንዱ ነፃ የሚያደርገን ነገር ይሄንን ነው። አንድ ትልቅ ተጽዕኖ የሚመጣው ትልቅ በማወቅ አይደለም። ትልቅ ተጽዕኖ የሚመጣው ትንሽ በመኖር ነው። ያ ኑሮ ደግሞ ከእግዚአብሔር ጋር በመኖር ነው። ከእግዚአብሔር ጋር አብሮ በመሆን ነው። ዋጋ ያስከፍል ማለላችሁም በጣም ዋጋ ያስከፍላል። ምክንያቱም ክርስትና የጀመረው ከመሰብሰብ ሳይሆን ከማጣት ነው። ጌታ የጀመረው፣ እግዚአብሔር የጀመረው ልጁን ከማጣት ነው። ልጁን እንኩ ብሎ አጣና እኛን ሰበሰበ። እኛም ያ ነው ባህሪያችን። ከማጣት መጀመር አለብን። አገልግሎትን ሳስበው የማገኝበት አይደለም፣ እማጣበት ነው። ገብቷችኋል አይደለ? እግዚአብሔር የሰጠኝን የማካፍልበት ነው። እግዚአብሔር የጋገረውን እንጀራ የምቆርስበት ነው። ለእናንተ የምሰጥበት ነው። That's a platform፣ እድል ነው። እግዚአብሔርን ማገልገል እድል ነው። እስቲ እድል ነው በሉ። አሜን። እግዚአብሔርን በጸሎት ማገልገል፣ በ choir ማገልገል is an opportunity፣ እድል ነው። በቃ እግዚአብሔር ለእኛ የሰጠን ይህንን ነው። ያን ማሰብ ከቻል፣ በእግዚአብሔር መኖር ከቻል፣ በተሰበረ ልብ መንፈስ እንድንኖር እግዚአብሔር ከረዳን እሱ ትልቅ እድል ነው። እሱ ትልቅ እድል ነው። እግዚአብሔር በኢየሱስ ስም ይርዳን። የመጨረሻ ሀሳብ ብነግራችሁ Worship ማለት surrender and submission ማለት ነው። ራስን ፍጹማዊ አድርጎ ማስገዛት ነው። እግዚአብሔርን ማምለክ ማለት ደስ ደስ ሲለኝ መገዛት፣ ደስ ደስ ሳይለኝ መውጣበት ሳይሆን ፍጹማዊ ነው። Surrender ነው። Submit ማድረግ ነው። መጽሐፍ ቅዱሳችሁ ታላቁ መምህራችን ኢየሱስ በማቴዎስ ወንጌል ምዕራፍ 26 ላይ 39 እንደዚህ አለ። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ ኢየሱስ ነው የሚያደርገው። ሲጸልይ አባቴ አለ ኢየሱስ፣ ቢቻልስ ይቺ ጽዋ ከእኔ ትለፍ አለ። ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደወደድኩት አይሁን አለ። Sacrificial ነው አምልኮ። አስጨንቆታል ኢየሱስ እንደ ሰው እያላበው ነው የጸለየው። ነገር ግን አንድ ነገር አለ። አባት ሆይ የእኔ ፈቃድ ሳይሆን የማን ፈቃድ? ያንተ ፈቃድ በእኔ ላይ ይሁን አለ። አምልኮ ማለት በሕይወታችን መረዳት ያለብን total submission ነው። የማስቀረው ነገር ሳይሆን totally የምሰጠው ነገር ነው። በቃ የእግዚአብሔር ፈቃድ ይሁን። ስለ እግዚአብሔር ፈቃድ የምናጣው ነገር አለ። ስለ እግዚአብሔር ፈቃድ የምንተወው ነገር አለ። ስለ እግዚአብሔር ፈቃድ የምንለቀው ነገር አለ። ብቻ የእግዚአብሔር ፈቃድ ይሁን። እስቲ አሜን በሉ። ብቻ የእግዚአብሔር ፈቃድ ይሁን። ሃሌሉያ። አንዱ የገባኝ ነገር ለእግዚአብሔር መታዘዝ ደስ ይላል። አሜን። I know የሆነ ዋጋ ለሚከፍላቸው ይኖራሉ። ነገር ግን ደግሞ ትሩፋቱ ይበዛል፣ ረድኤቱ ይበዛል። አሜን። ለእግዚአብሔር እገዛለሁ በሉ እስቲ። አምልኮ ማለት ይሄ ነው። በጌታ በኢየሱስ ስም እግዚአብሔር ዛሬ በዚህ መንፈስ ይባርከን። በኢየሱስ ክርስቶስ ስም ይባርከን። እግዚአብሔር የተሰበረ ልብ ይስጠን። አሜን። በምናስበው፣ በምናደርገው፣ በምንሄደው፣ በምንወጣው፣ በምንበላው፣ በምንጠጣው፣ በእኛና በእኛ በሆነ ነገር ላይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተሰበረን spirit ይስጠን። አሜን። ጌታን የሚያስቀድም፣ እግዚአብሔርን የሚያጎላ፣ በሕይወታችን ኢየሱስን ብቻና ኢየሱስን ብቻ የሚል በኢየሱስ ስም ስልጣን ይሄ መንፈስ እኛ ላይ ይምጣ። ይሄ መንፈስ በሰማነው ሁሉ ላይ በኢየሱስ ስም ይምጣ። ቆመን እንጸልያለን። ሃሌሉያ። ሌሳ ክሮስታ ፕራዶሳ ፕሬደንዶስ በናዝሬቱ ጌታ በኢየሱስ ክርስቶስ ስም